أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ?
አልሐምዱሊላህ።
ኢንሻአላህ እናመሻለን። ያው የተሰጠኝ ግማሽ ሰዓት ስለሆነ በዚህ አጭር ሰዓት ውስጥ የተወሰነ መልእክት ቅድሚያ ለነፍስዬ ከዚያም ለእናንተ ለማስተላለፍ እፈልጋለሁ። ነጥብ በነጥብ ለመጥቀስ ነው የምሞክረው። አንደኛውና ዋነኛው ነጥብ ወደዚህ ምድር የመጣንበት፣ ሰው ሆነን የተፈጠርንበትን ዓላማ ሁሌም ቢሆን መርሳት የለብንም፣ ልንዘነጋ አይገባንም። ጌታ አላህ እኛን ሰዎችን ሰው አድርጎ ሲፈጥረን ወደዚህ ምድር ሲያመጣን የተለየ ዓላማ አለ። በሕይወት እንድንኖር ብቻ አይደለም። በሕይወት መኖር ከሆነ ይህንን life share የሚያደርጉ የሚጋሩ እንስሳዎች አሉ፣ ነፍሳቶች አሉ፣ በራሪዎች አሉ። ነገር ግን የሰው ልጅ የተፈጠረው ከዛ ውጭ ለተለየ ዓላማ ነው። ልንበላ ልንጠጣ ብቻ አይደለም። እንደምንበላው እንደምንጠጣው እንስሳቶችም ይህንኑ ተግባር ይፈጽማሉ። ከሰዓታት በኋላ በቆሻሻ መልክ ከሰውነታችን እንደሚወገደው እነሱም ያንኑ ያደርጋሉ። ስለዚህ የተፈጠርነው ከዚህ ውጭ ለሆነ ዓላማ ነው። ይህንን ዓላማ ካላወቅን፣ የተፈጠርንበትን ዓላማ ተረድተን በአግባቡ ካልኖርነው እንደ እንስሳ ወይም ከእንስሳ የባሰ ፍጥረት ነው የምንሆነው። ካልሆነ ሰው ከእንስሳ በምንድን ነው የሚለየው? ጠዋት ላይ ወጥተን በልዩ ልዩ የሥራ ዘርፍ እንደምንሰማራው እንስሳዎችም ይህንኑ ተግባር ይፈጽማሉ። ወደ ጓሮ ገብተው የእርሻ አገልግሎት የሚሰጡ አሉ። ገበያ ወጥተው የዕቃ ጭነትን በመጫን ከቦታ ወደ ቦታ የሚያንቀሳቅሱ አሉ። ሰውን እየተሸከሙ ከስፍራ ወደ ስፍራ የሚያንቀሳቅሱ እንደ ፈረስ፣ ግመል፣ በቅሎ አሉ። አካባቢን እንደዚሁ ከሌባ ከእንግዳ የሚጠብቁ እንደ ውሻ አሉ። እነሱም ልዩ የሥራ ድርሻ አላቸው ማለት ነው። ማታ ሲደክመን ቤት ገብተን እንደምናርፈው ያርፋሉ፣ ይተኛሉ። አጀላችን ደርሶ አንድ ቀን ዱንያን እንደምንሰናበተው እንደምንሞተው እነሱም ይሞታሉ። ነገር ግን እኛ ለምን ዓላማ ነው የተፈጠርነው፣ ወደዚህ ምድር ሰው ሆነን ለምን መጣን የሚለውን ሁሌም ማወቅና ማስታወስ አለብን። ከእንስሳ የሚለየን አንዱና ዋነኛው ነጥብ ይሄ ነው። ማሰብ መቻላችን አይደለም። አላህ በሱረቱ ዛሪያት ምዕራፍ 51 ከቁጥር 55 እስከ 58 ባለው ላይ أعوذ بالله من الشيطان الرجيم، وذكر فإن الذكرى تنفع المؤمنين። ሁሌም ማስታወስ ማስታወስ አማኝ የሆነ ሰውን ይጠቅማልና ይላል ጌታ አላህ። ሰዎች በባህሪያቸው ረሺ ቢሆኑ ቢዘነጉም፣ ነገር ግን አማኞች አስታዋሽ የገጠማቸው ጊዜ ወደ ማንነታቸው ስለሚመለሱ ሁሌም ማስታወሳቸው ነው የሚለው። ከማስታወሻዎች ሁሉ በላጭ ትልቁ ደግሞ ምንድን ነው? وما خلقت الجن والإنس إلا ليعبدون። ሰዎችንም ሆነ አጋንንት ወደዚህ ምድር ያመጣኋቸው ወይም የፈጠርኳቸው እኔን ሊያመልኩና ሊገዙ እንጂ ለሌላ ዓላማ አለመሆኑን አስታውሳቸው ነው። የተፈጠርነው ለዒባዳ። ዛሬ ሙሳበቃ ማድረግ ያለብን፣ ልንሽቀዳደም የሚገባን እያንዳንዳችን በላያችን ላይ የተጣለውን responsibility ኃላፊነቱን ምን ያህል ተወጥተናል፣ የተፈጠርንበትን ዓላማ አውቀን ምን ያህሉን ከግብ አድርሰናል ነው መሆን ያለበት። የአብዛኛው ሰው ሀመገም ሀሳብ ጭንቀቱ ግን ዛሬ በተቃራኒው ኃላፊነት ያልተጣለበት አላህ ኃላፊነቱን በወሰደው በዱንያ ጉዳይ ነው። የብዙ ሰዎች አላህ ያዘነለት ሲቀር ጭንቀታቸው፣ ሀሳባቸው ስለ ኑሮ፣ ምን እንበላለን፣ ምን እንጠጣለን፣ ስላለው ወቅታዊ ሁኔታ፣ ስለ ፖለቲካው ትኩሳት፣ ስለ ሰላሙ ጦርነት እንዴት እንደሚወገድ። ነገር ግን እነዚህ ሁሉ ኃላፊነታቸው በእኛ ላይ የተጣሉ አልነበሩ። አላህ ነበር ኃላፊነቱን የወሰደው። ወደዚህ ምድር ሲያመጣ ምን እንደሚያስፈልገን የሚያውቅ ጌታ ስለሆነ መጀመሪያውኑ ሰው በሕይወት ለመኖር መብልና መጠጥ የሚያስፈልገው ከሆነ አላህ በሱ አላህ ላይ ተመድቦ እኔ ኃላፊነቱን ወስጄ የማበላት የማጠጣት ቢሆን እንጂ ነው። የሪዝቁን ወይም የሲሳዩን ጉዳይ ኃላፊነት የወሰደው አላህ ራሱ ነው። እኛ ላይ የተጣለው ኃላፊነት ዒባደቱሁ ዐዘ ወጀል፣ እሱን ማምለክ፣ የእሱን ትእዛዝ መፈጸም፣ በየዕለቱ እሱን የሚያስደስተውን ነገር መተግበር፣ እሱን ከሚያስቆጣ ነገር ራሳችንን ማራቅ፣ ነፍስያና ሸይጣን አሳስተውን መስመር የለቀቅን ጊዜ ደግሞ በተውበት ወደ አላህ መመለስ። ይሄ ነበር ስራችን። ዛሬ የዲኑን ነገር ለአላህ አደራ ሰጥተን የዱንያውን ነገር እኛ ደግሞ ቦታውን ወስደን ጠዋት ማታ የምንጨነቀው ስለ ኑሯችን ነው። ቦታ ተቀያይረናል ማለት ነው። መሆን የነበረበት የተጣለብንን ኃላፊነት ዒባዳን በአግባቡ ማከናወን ነው። ያን ያስተካከልን ጊዜ በዱንያ ዓለም ላይ ስንኖር የሚያስጨንቁ ነገሮችን ሁሉ አላህ ያስተካክልልናል። ከሰለፍ ሊቃውንቶች አንዱ ስለ ኑሮ ውድነት በሚጠየቅበት ጊዜ ምንድን ነው ብሎ መልስ የሰጠው፣ እናንተ እንደምታስቡት ብቻ ሳይሆን አንድ የገብስ ፍሬ 1000 ዲናር ገብቷል ተብሎ ራሱ ቢነገር እኔ ጉዳይ አይደለም ማለት ነው። ለምንድን ነው ሲሉት፣ فعلي أن أعبده كما أمرني وعليه أن يرزقني كما وعدني። እኔ እሱ እንዳዘዘኝ እሱን ማምለክ እሱን መገዛት ነው የኔ ድርሻ። እሱ ደግሞ ወደዚህ ዓለም ሲያመጣኝ ቃል እንደገባልኝ የሲሳዩን ጉዳይ ኃላፊነቱን ወስዶ ሊያበላኝ ሊያጠጣኝ ነው። ኑሮ ተወደደም ረከሰ አላህ ላይ የሚያመጣው ምንም ለውጥ ከሌለው የእሱ ኃላፊነት ነው። እኔ የተጣለብኝ ኃላፊነት ሌላ ነው ብሎ ነው የተናገረው። ዛሬም ኃላፊነታችንን ልንዘነጋ አይገባም። የኑሮ ጉዳይ ይህን ያህልም ሊያስጨንቀን አይገባም። ከተጻፈውና ከልኩ ማለፍ ስለማይችል ማለት ነው። ጅብሪል ዓለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ በልባቸው ያሳወቃቸውን ነገር ሲነግሩን ምንድን ነው ያሉት? إن روح القدس نفث في روعي أنه لن تموت نفس حتى تستكمل رزقها وأجلها። ማንኛይቷም ነፍስ አላህ በዚህ ምድር ላይ የጻፈላት ዕድሜዋንና ሲሳይዋን ሳታጠናቅቅ በፍጹም አትሞትም መባልን ነግሮኛልና فاتقوا الله وأجملوا في الطلب። ስለዚህ ከወዲሁ ጌታችሁን አላህን ፍሩ፣ ቁጣውን ተጠንቅቁ፣ አካሄዳችሁንም አሳምሩ ብለዋል። ሲሳይና ዕድሜ በእናታችን ማህፀን እያለን ቀድሞ የተጻፈ ነገር ነው። አላህ ራሱ በራሱ ቸርነት ወይ እኛ በምንፈጽመው ዝምድና መቀጠል ካልሆነ በቀር ዕድሜ ሊጨምርም አይችልም፣ ወይ በወንጀል ሰበብ ካልሆነ በቀር ሊቀንስ አይችልም። መጀመሪያውኑ የተጻፈ የተወሰነ ነገር ነው። ጉዳዩ እንደዛ ከሆነ ጭንቀታችን ለምንድን ነው ለሱ የሆነው? ይልቁኑ ኃላፊነት የተጣለብን የዒባዳ ጉዳይ ነውና በዒባዳው ዙሪያ ላይ ሁሌም focus ልናደርግ ይገባል። ሙዓዝ ብን ጀበል ረዲየላሁ ዐንሁ ሲናገር كنت ردف رسول الله صلى الله عليه وسلم على حمار፣ አንድ ቀን በአንድ አህያ ከመልእክተኛው ኋላ ቁጭ ብዬ እየተጓዝኩ ሳለ فقال لي يا معاذ፣ አንተ ሙዓዝ ሆይ አሉኝ። قلت لبيك يا رسول الله፣ አቤት አንተ የአላህ መልእክተኛ ሆይ ስላቸው قال أتدري ما حق الله على العباد وما حق العباد على الله عز وجل؟ አላህ በባሪያዎቹ ላይ ያለው መብት ምን እንደሆነ፣ ባሮች ደግሞ በአላህ ላይ የሚኖራቸው መብት ምን እንደሆነ ታውቃለህን አሉኝ። قلت الله ورسوله أعلم፣ አላህና መልእክተኛው የበለጠ ያውቃሉ፣ አላውቅም ስላቸው قال فإن حق الله على عباده أن يعبدوه ولا يشركوا به شيئا። አላህ በባሮቹ ላይ ያለው መብት እሱን በብቸኝነት ሊያመልኩት በእሱ አምልኮ ላይ ማንንም ላያጋሩበት ነው። ባሮች ይህንን መብት ከተወጡ፣ ለጌታቸው ግዳጃቸውን ከፈጸሙ فإن حق العباد على الله عز وجل ألا يعذب من لا يشرك به شيئا። ባሮች ደግሞ በአላህ ላይ የሚኖራቸው መብት በእሱ አምልኮ ላይ አንዳችንም አካል ሳያጋሩ እሱም በብቸኝነት አምልከው ከሞቱ ጀነት ሊሰጣቸው ነው በማለት ነው። ስለዚህ የእኛም ትኩረት መሆን ያለበት ይሄ ነው። ጀነትን ከማግኘት የበለጠ ጸጋ አለ አለ? አላህ የጀነት ሰው ይበለን። ከሱ የበለጠ ጸጋ ከሌለ የጀነት ሰው ለመሆን ምን ማድረግ ይጠበቅብናል የሚለው ላይ ነው እንጂ focus ማድረግ ያለብን ስለ ዱንያው ዓለም አይደለም። የዱንያው ዓለም ወደድንም ጠላንም አንድ ቀን በሞት መገላገላችን አይቀርም። አላህ የዱንያን ህይወት ባሮቹ ሰምጠው እንዳይቀሩበት እንዳይዘናጉ ሁሉ ነገሯን በተቃራኒ ነገር ነው የከበበው። ዛሬ ህይወት ካለ ነገ ሞት አለ። ዛሬ ሰላም ካለ ህይወትን በሁለት ተቃራኒ ነገር አላህ ከቧታል። ሁልጊዜ ሰላም እንጂ ረብሻ ባይኖር፣ ሁልጊዜ ማግኘት እንጂ ማጣት ባይኖር፣ ሁሌም ደስታ እንጂ ሐዘን የሚባል ነገር ባይኖር ኖሮ በየትኛው ደቂቃ ነው አኼራ ትዝ ብሎን ስለ አኼራ የምናስበው? ስለ መጨረሻው ህይወታችን መች እንጨነቅ ነበር? ነገር ግን የዱንያ ህይወት እንደዚህ ተቃራኒ በሆኑ ሁለት ነገሮች መከበቧ ሁልጊዜ ነዋሪ እንዳልሆንን አስታውሰን ለዘለቄታው ህይወታችን ለጀነት እንድንሰራ ተፈልጎ ነው። የጀነት ሰዎች ጀነት ከገቡ በአላህ ቸርነት ሁሌም መኖር እንጂ መሞት የለም። ሁሌም መደሰት እንጂ መከፋት የለም። ሁሌም ሰላም እንጂ ረብሻ የለም። ሁሌም ጤና እንጂ በሽታ የለም። ሁሌም መብላት መጠጣት እንጂ መራብ መጠማት የሚባል ነገር የለም። እንዲህ አይነቱን ህይወት ለማግኘት አላህ ዛሬ በምድር ዓለም አጭር ህይወት በሞት የተከበበች አድርጎ ሰጥቶናል፣ ይፈትነናል ማለት ነው። ስለዚህ ለምን ዓላማ ነው ወደዚህ